አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ጁምዓ የሰዓቱን ሰበር መረጃዎችን አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል ህወሓት አፈር ልሶ ወደ ጎንደር አቅጣጫ ወረራ ለመፈጸምና የሱዳን ኮሪደር ለመቆጣጠር ከፍተኛ ኃይል እያዘጋጀ መሆኑ ተሰማ። ይህ በእንዲህ እንዳለ አሸባሪው የትግራይ ቡድን በተለይ በስድስት አቅጣጫዎች ጦርነት እንደከፈተና በተለይ በዓሉን አስመልክቶ በትናንትናው ዕለትም ትንኮሳ መፈጸሙ ተሰምቷል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ የአፍሪካ ቀንድ ሀገራት የቀጠናውን ዕጣ ፈንታ በእጃቸው መዳፍ ውስጥ ማስገባት አለባቸው ተባለ። እነዚህንና አጠቃላይ የጦር ግንባር መረጃዎችን በሚመለከት አጠቃላይ ያሉትን በሀገራችን እየተስተዋሉ የሚገኙትን በተለይ ከአሸባሪው የህወሓት አሸባሪ ቡድን ጋር በተያያዘ እጅግ በጣም በርካታ መረጃዎች እየወጡ ነው። እነዚህን መረጃዎች አጠናቅሬ ቀርቤያለሁ። እስከ ፍጻሜው በድጋሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ህወሓት አፈርሶ ወደ ጎንደር አቅጣጫ ወረራ ለመፈጸምና የሱዳን ኮሪደር ለመቆጣጠር ከፍተኛ ኃይል እያዘጋጀ መሆኑ ተሰምቷል። ከዚህ ጋር ተያይዞ በተለይ የመንግስት መዘናጋት ደግሞ እጅግ አስደንጋጭ ሆኗል። ህወሓት የሰሜን ወሎና የደቡብ ወሎ እንዲሁም ሸዋን ለቆ ወደ ትግራይ ከሄደ በኋላ እንደ አዲስ እየተደራጀና ከፍተኛ ኃይል በማሰልጠንና በማቀናጀት እየተዘጋጀ መሆኑ እየተሰማ ነው። ባለፉት ሰሞን በአፋርና በወልቃይት ከባድ መሳሪያዎችን በመተኮስ ውጊያ ለማድረግ ሙከራ አድርጎ እንደነበርም አይዘነጋም። በዚህ ሙከራ በተለይ በአፋር በተራራ ላይ ሆኖ በሚተኮሰው ከባድ ውጊያ ጉዳት ማድረሱም ተነግሯል። ህወሓት በተለየ ሁኔታ ጎንደርን ለመገስገስና በተለይ ጥፋትን መፈጸም እየተዘጋጀ መሆኑ ቢታወቅም በመንግስት በኩል እስካሁን የተወሰደ እርምጃ እጅግ አነስተኛ መሆኑን ተሰምቷል። መንግስት ከሚያሰጋው ጦርነት ይልቅ የዲያስፖራው አገር ቤት መምጣት ከፍተኛ ፕሮፓጋንዳ እየተራገበ የሚገኝ ሲሆን በጎንደር ኮሪደር በኩል ደግሞ ህወሓት የጦር ዝግጅት በማድረግ ታንክና መድፍን ጨምሮ ከባድ መሳሪያዎችና ሰራዊት በተባበሩት መንግስታት መኪኖች እያመላለሰ መሆኑ ታውቋል። ከዚህ ጋር ተያይዞ በተለይ ህወሓት ዳግም አፈርልሶ በመነሳት በወሎ የፈጸመውን ውድመት በጎንደርና በጎጃም የመፈጸም እቅድም እንዳለው ተገልጿል። ወልቃይት ሁመራን ከመቆጣጠር በተጨማሪም ጎንደርና ጎጃምን አውድሞ የመመለስ እቅድም ነድፏል። ወልቃይትን በመቆጣጠር ከሱዳን በኩል አስፈላጊ የጦር መሳሪያዎችን፣ ጸረ ድሮን መሳሪያዎችና በሱዳን የመሸጉ የሰለጠኑ የህወሓት የሳምሪ ቡድኖችና ሌላ የሰው ኃይል ለማስገባት እቅድ ተነድፎ አልቆለታል። የመንግስት መዘናጋት ግን እጅጉን በጣም አስደንጋጭ ሆኗል። አሁንም አሸባሪው የህወሓት ቡድን በተለይም በስድስት አቅጣጫ ጦርነት እንደከፈተም እየተነገረ ነው። በተለይ ሰራዊቱን በከፍተኛ ደረጃ አስታጥቆና አደራጅቶ ወደ ጎንደርና ወደ አፋር መስመር አዲስ የጦር ዘመቻ የጀመረው ህወሓት በስድስት ግንባሮች ጦርነት መክፈቱ ተሰምቷል። ህወሓት ጦርነት በጀመረባቸው የአማራና የአፋር አካባቢ ዘመናዊ መሳሪያ የታጠቀና በተለይም በቀጣይነትም እያሰለጠነ የሚገኘው ጦር በተጠባባቂነት ከኋላ ደጀን አድርጎም ለማሰለፍ እንደተዘጋጀም ታውቋል። በተለይ ህወሓት ጦርነት የከፈተባቸው ስድስቱ ግንባሮች አበርገሌም፣ አድርቃይ፣ ወልቃይት፣ ኮረም፣ በኢትዮጵያ ሱዳን ድንበር እንዲሁም በአፋር አባአላ ናቸው። በተለይ የመንግስት ጦር ክፍተት እየፈጠረ የጦር አመራሮቹም እንደዚህ ቀደሙ አንዳንድ ችግሮችን እየፈጠሩ መሆኑ እየተሰማ ሲሆን ፋኖና አማራ ልዩ ኃይል እንዳይዋጋም በተለይ ጋሬጣ የሆኑ ጄኔራሎች እንዳሉ የአካባቢው ህዝብ እየተናገረ ይገኛል። በወሎ የታየ ውድመትም በጎንደርና በጎጃም እንዳይደገም ስጋት ያጫረባቸው ዜጎች መንግስት መዘናጋቱን እየወቀሱ ይገኛሉ። በተለይ አሸባሪው የትግራይ ወራሪ ዛሬ በሁመራ በኩል በዓሉን መሰረት አድርጎ የማጥቃት ሙከራ ያደረገ ሲሆን በአየር ኃይል ክትትል በተደረገበት የድሮን ድብደባ ተመቶ ያሰበው ሳይሳካለት ቀርቷል። በተለይ በዛሬው ረፋድ ላይ ትግራይ ክልል አባጎና በሚባል ቦታ ለጥፋት ተልዕኮ ለዳግም ወረራ የኮማንዶ ስልጠና ለአሸባሪ ቡድን ሲሰጥበት የነበረ ማሰልጠኛ ላይ በአየር ኃይላችን እርምጃ ተወስዶበታል። የጠላትን የጀርባ አጥንት የተሰበረበት እየተሳካ ጥቃት በማድረግ ከፍተኛ ቁጥር ያለው ጀሌ ወደ አመድነት ተቀይሯል። በተለይ ጠላት ከፍተኛ ኪሳራ የደረሰበትና የአየር ኃይላችን የመረጃ ብቃት የታየበት ገድል እንደሆነም ተነግሯል። በተለይ የትግራይ ሚዲያዎች ንጹሐን ተጨፈጨፉ በማለትም ጉዳታቸውን ለማፈር ቢሞክሩም የጁንታው ደጋፊ አብይ አህመድም ሰላዮችን ወደ ክልላችን አስገብቷል፣ መረጃም ሳይለፉ እያገኙ ነው በማለት ከፍተኛ ቁጣ በማሰማት ላይ ይገኛሉ። ከዚህ ጋር ተያይዞ በተለይ አሸባሪው የህወሓት ቡድን ይህንን በዓል ምክንያት በማድረግ ህዝቦች በከፍተኛ ሁኔታ በሚሰበሰቡበት አካባቢ ጥቃት ለማድረስ ሙከራ ቢያደርጉም ሳይሳካላቸው ቀርቷል። በሌላ መረጃም የአፍሪካ ቀንድ ሀገራት የቀጠናውን ዕጣ ፈንታ በእጃቸው መዳፍ ውስጥ ማስገባት እንዳለባቸው ተናገረ። ይህን ያሉት በትናንትናው ዕለት ኬንያን እየጎበኙ ያሉት የቻይና የውጭ ጉዳይ ሚኒስቴር ዋንግ ናቸው። አክለውም በተለይ ቻይና በአፍሪካ ቀንድ ልዩ መልእክተኛ እንደምትሾምና በቅርቡም እንደምትልክ በመግለጽ አስተዋውቀዋል። ቻይና የምትሾመው የአፍሪካ ቀንድ ልዩ መልእክተኛ ተጠሪነቱ ለሀገራቱ የውጭ ጉዳይ ሚኒስትር ሲሆን፣ ዓላማውም በቀጠናው ያሉትን ሀገራት የሚያጋጥማቸውን የጸጥታና የደህንነት ስጋቶችን ለመቀልበስ የሚያደርጉትን ጥረት ለመደገፍ መሆኑንም ዋንግ ተናግረዋል። ቻይና ልዩ መልእክተኛ እንደምትሾም ያስታወቀችውም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በተለይ በድጋሚ ኢትዮጵያን እየጎበኘ ባለበት ወቅት በመሆኑም፣ ይህ ደግሞ በኢትዮጵያ አሁን የተፈጠረውን አንጻራዊ መረጋጋት ተጠቅሞ የኢትዮጵያን መንግስት በመጫን ከህወሓት ጋር የማደራደር እቅድ እንዳለው በመገመቷ ነው ተብሏል። ይህ ፌልትማን ከኢትዮጵያ ከፍተኛ ባለስልጣናት ጋር እንደሚገናኝ አሜሪካ መናገሯንና በተለይ ዋሽንግተን ኬንያን ለሽምግልና ጥረቶች ቁልፍ አጋር አድርጋ መቁጠሯን ቻይና ከግምት ውስጥ በማስገባቷም ነው ተብሏል። ይህ በእንዲህ እንዳለ በተለይ ለአሜሪካ ራስ ምታት የሆነባትም ቻይና በአፍሪካ ጉዳይ ልዩ መልእክተኛ ወይም ደግሞ ተጠሪነቱን ለውጭ ጉዳይ ሚኒስትር ያደረገ እንደምትሾም ካሳወቀች በኋላ ነው። በተለይ አሜሪካ ከአፍሪካ እጇን እንድታነሳና ከቀጠናውም እየወጣች እንዳለችም ተናግሯል። ይህ በእንዲህ እንዳለ በተለይ ቻይናውያን አፍሪካን በዋናነት በመያዝም እንደ አሜሪካ የበላይነትን ለማግኘት ከፍተኛ ስራ እየሰሩና በተለይ ለአፍሪካም እጅግ በጣም ጠቃሚ እንደሆኑም እየተነገረ ይገኛል። በስተመጨረሻም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በዓልን ምክንያት በማድረግ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያ ድል አድራጊነት ምህረትንም ያውቃል። አድዋ ጦርነት የተማረኩትን የጣሊያን ወታደሮችን በአሸናፊነት ምህረት ምረናል። በዚህም ጣሊያኖች ራሳቸው ተገርመው በሰልፍ እስከ ማመስገን ደርሰው ነበር። ያ ታላቅ ኢትዮጵያዊ እሴት ነው። ዛሬም ኢትዮጵያ በአሸናፊነት ክብር ላይ ናት በማለት መግለጫ ሰጥተዋል። ፍትህ ያልተለየው ምህረትን አብሮ በማስኬድ ኢትዮጵያ እንድታሸንፍ እናደርጋለን። በአንድ በኩል ደግሞ በደልና ጥፋትን በፍትህ መንገድ እያየን፣ በሌላ በኩል ለእርምትና ለይቅርታ ቦታ በመስጠት የምህረትን መንገድ መከተል አለብን ብለዋል። ከድላችን ማግስት አራት ነገሮችን መርሆችን አድርገን እንሄድባቸዋለንም ብለዋል። አንደኛ፣ ድላችን እንዳይቀለበስ አድርገን በሁለንተናዊ መስክ እንጠብቀዋለን። ሁለተኛ፣ ድላችን ዘላቂ እንዲሆን በፖለቲካና በሰላማዊ መንገዶች እንዲቋጭ እናደርጋለን። ሶስተኛ፣ ድላችንን ለመጠበቅና ድላችንን ዘላቂ ለማድረግ እንድንችል በአሸናፊ ምህረትም ግጭቱ የተፈጠረውን ውጥረት እናረግበዋለን። አራተኛ፣ ያጠፋ እንዲቀጣ የበደለ እንዲክስ የሚያደርግ ሁሉን አቀፍ ፍትህ በሽግግርና በተሃድሶ ፍትህ እይታ ሀገራዊ ባህሎቻችንና እሴቶቻችንን ታሳቢ ባደረገ መልኩም ፍትህ እናሰፍናለን ብለዋል። በእነዚህ በአራቱ መርሆች አንዱ ሌላውን ሳይተካ ሁላችንም አሸናፊ በሚያደርግ መልኩም እንደ አስፈላጊነታቸው ሁሉንም እንተገብራለን በማለትም በዛሬው ዕለት መግለጫ ሰጥተዋል። ክቡራት አድማጮች፣ የተመረጡት መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ ቆየቱ መርደሴ ቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።